Ouch. What up, everyone? This is your bestie ማሂታ። ይህ ሰፈር ያስጠላል። ወደ ቤት እንመለስ። Hello everyone, this is ማሂታ። ከዚህ በኋላ እንግዲህ ስለ ካምፓስ ማውራት ማሰብ እንጀምራለን ማለት ነው። ምክንያቱም አብዛኞቹ ዩኒቨርሲቲዎች እየጠሩ ነው። እኛም soon እንጠራለን ብለን እናስባለን። በዚህ quarantine ምን ሳደርግ እንደነበረ፣ እነዚህን 8 ወራት በምን እያሳለፍኩ እንደነበረ እስቲ እነግራችኋለሁ። መጀመሪያ ግን ሻይ። ስለዚህ በዚህ 8 ወር ውስጥ በኮቪድ ምክንያት ህይወቴ ተስተጓጉሏል። ከዛ በኋላም ደግሞ በጦርነት ምክንያት ብዙዎቻችን ወደ ግቢ መመለስ አልቻልንም። በእነዚህ ወራቶች ውስጥ ግን ምን ተምረናል፣ ምን ስናደርግ ነበረ የሚለውን ዛሬ በሰፊው story time ነው የዛሬው ቪዲዮ። ስለዚህ መጀመሪያ ግን subscribe ያላደረጋችሁ ሰዎች please subscribe። በተለይ የግቢ ተማሪዎች ከሆናችሁ የተለያዩ ነገሮችን እናወራለን፣ share እናደርጋለን። የእናንተንም idea እቀበላለሁ። ስለዚህ be my bestie, subscribe። ተማሪዎች በሙላ፣ ተማሪስ ባንሆን ሁሉም ሰው የኔ bestie ነው። End of discussion። እኔን እስካሁን የማታውቁኝ ማህሌት እባላለሁ። የአዲግራት ዩኒቨርሲቲ ሁለተኛ ዓመት ተማሪ ነኝ። አዲግራት ዩኒቨርሲቲ አሁን ያለበት ሁኔታ ያው የታወቀ ነው። መች እንደሆነ የምንገባው አልታወቀም። እስከዛ ድረስ ግን ስለ quarantine እናወራለን። So ኢትዮጵያ ውስጥ ኮቪድ የገባው መጋቢት 4 ነው። የሜሪ ልደት ስለሆነ ነው የማረሳው። ወደ ቤት ተመለሱ ስንባል እኔ በጣም ደስተኛ ነበርኩ። ምክንያቱም የመጀመሪያው ወር የ distraction ወር ነው። ምክንያቱም በዛ ሰዓት ለማረፍ ነው የምፈልገው። ስለ ትምህርት ማሰብ አልፈልግም። ስላለው situation ማሰብ አልፈልግም። Just በቃ ማረፍ ማረፍ ማረፍ። በጣም ብዙ ፊልም አይቻለሁ። መጽሐፍት፣ ብዙ መጽሐፍት አንብቤያለሁ። ሁለተኛው month ደግሞ ብዙ ነገሮችን እየናፈኩኝ ነበረ። የትግርኛ ዘፈን መስማት፣ ከጓደኞቼ ጋር 24/7 ማውራት። ሶስተኛው ወር በጣም የከበደኝ ወር ነው ማለት እችላለሁ። ምክንያቱም በጣም ነገሮች እየሰለቹኝ መጡ። በጣም ይሰለቹኛል ነገሮች ቶሎ። በዛ ጊዜ ምንድን ነው ያደረኩት? ቀጥታ ቴሌግራሜን ዘጋው፣ exercise ጀመርኩኝ። ወደ ውጭ መውጣት አይቻልም ነበር በዛ ሰዓት፣ ያው የምሄድበትም ስለሌለኝ። ብዙዎቻችን በዚህ quarantine ውስጥ በጣም ብዙ ምግብ ስንበላ ነበር፣ ያው ፊልም እያየን ምናምን ማለት ነው። ስለዚህ እሱ ሁሉ ካሎሪ መቃጠል አለበት ብዬ አስባለሁ፣ ያው እንዳንወፍር ማለት ነው። ስለዚህ እኔም ያን ያህል ያው የውፍረት ችግር በጣም ስለሚያሳስበኝ exercise ሶስተኛ ወሬ ላይ የጀመርኩት፣ ያው on and off እያደረግኩኝ ነው መስራት የጀመርኩት። እስካሁን አለሁ። አሪፍ weight lose አድርጌያለሁ። አሁን አሪፍ ላይ ነኝ ብዬ አስባለሁ።
ተነሽ፣ ስፖርት አሰሪም፣ ስፖርት አሰሪ።
አራተኛ ወር ትንሽ ያገገምኩኝ ነበር። በአራተኛ ወር ደግሞ ምን አይነት ነገሮችን መቀየር እንዳለብኝ፣ ከዚህ በኋላ ህይወቴ በየት መንገድ መቀጠል እንዳለበት ምናምን፣ ያጠፋኋቸውን ነገሮች ምናምን ሁሉንም ዞር ብዬ አስተዋልኩኝ። እንደገና ደግሞ TG ቴሌግራም ምናምን account ኦቼ መልሼ መከፋፈት ጀመርኩኝ። ያው heal አደረግኩ ማለት ነው። ምክንያቱም ለማንኛውም problem ኣችን social media መዝጋት መፍትሄ ሊሆን አይችልም። Social media is my life። ጓደኞቼን፣ ሰዎቼን ወዴት ጥዬ እሄዳለሁ? አምስተኛ ወር ማለትም ነሐሴ ወር ውስጥ መሰለኝ፣ የሀጫሉ ጊዜ ማለት ነው። የዛን ጊዜ ደግሞ እኛ ሰፈር ነበር በጣም የተበጠበጠው። በጣም terror ላይ ነበርን። ሰፈራችንን መጠበቅ፣ ቤተክርስቲያን መጠበቅ፣ በቃ የኢንተርኔት መዘጋት፣ እኔ እንጃ ጊዜው እንዴት እንዳለፈ አላውቅም። የእሱ ጊዜ አለፈ። ከዛ በኋላ እኔ ዝም በሉ ስለ Dark Academia አነበብኩኝ የሆነ ጊዜ።
በጣም ደስ የሚሉ concept ኦች አሉት Dark Academia። አንድ ቀን በሰፊው ቪዲዮ ሰራበታለሁ ብዬ አስባለሁ። ምን ያህል ደስተኛ እንደሆንኩኝ፣ grateful እንደሆንኩኝ ባለኝ ነገር ምናምን በጣም ያን ቀን በጣም አሰብኩኝ። ከዛ በኋላ ዩቲዩብ መክፈት አለብኝ፣ ምክንያቱም የኔን ደስታ ለሌሎች ማጋራት አለብኝ። ዩቲዩብ ስለመክፈት የራሴን research ኦች መስራት ጀመርኩ። እስከ አዲስ ዓመት ጳጉሜ ምናምን ምናምን ድረስ እሱን እየሰራው ነበረ። ግቢ የመጀመሪያዎቹ ቀናት ወራት ሁላችንም እንደምንለው በጣም ከባድ ናቸው እና እነሱን እንዴት survive ማድረግ እንደሚቻል የመሳሰሉትን አይነት problem ኦች solve ለማድረግ አሰብኩኝና ይሄንን ዩቲዩብ ከፈትኩኝ። Wow, I'm genius። ሁልጊዜ የበላዮቻችንን ካየን ወደ ላይ መውጣት አንችልም። ሁልጊዜ የበታቾቻችንን ካየን ደግሞ ምንም ወደ ላይ ማደግ አንችልም። አረ ምን እየሰራሽ ነው? ነይ ነይ ነይ፣ በዛኛው ነው አማ። ነይ ነይ ነይ። ምሳ እዛ በአዲስ ተስፋ ማጥናት ጀመርኩ። ብዙ አልቆየውም ግን ተውኩት። ያው አዲስ ነገር ሁሌ ስናስብ ሌላ አዲስ ችግሮች እየፈጠርን ነው የምንመጣው። በጣም ብዙ ችግሮቻችን እንዲጠፉ ከሆነ የምንሰራው መቼም አይጠፉም። ስለዚህ መውደድ ነው ያለብን። አስተሳሰባችንን መለወጥ፣ የምናይበትን መንገድ መቀየር ነው። አዳዲስ ችግሮች፣ አዳዲስ መፍትሄዎች፣ ህይወት ደስ ትላለች። ብዙ challenge ኦች ገጠሙኝ ዩቲዩብ ከጀመርኩ በኋላ። እሱን famous ስሆን አወራዋለሁ። አዳዲሶቹን ችግሮቼን እንደ ድሮ አይደለም የተመለከትኳቸው። Like ምንም ነገር ካሰብኩበት ካመንኩበት ላደርግ እችላለሁ ብዬ አሰብኩኝ። Still እነዛ ችግሮች አሉ፣ ግን መጀመሪያ management ፈልጋችሁ ትሄዳላችሁ። ከዛ law ትማራላችሁ። ከዛ በኋላ ህይወታችሁ በአሪፍ መንገድ እየሄደ እያለ ምግብ ይቆይባችኋል። ስለዚህ ከዚህ በኋላ እቅዴ ምንድን ነው? በየዩኒቨርሲቲው እየሄድኩኝ አንዳንድ ቪዲዮዎችን መስራት፣ ከተማሪዎች ጋር connect ማድረግ። ችግሮች አሉ፣ አዎ። ችግሮቻችንን ግን እነሱ ላይ በመከፋት ሳይሆን ችግሮቻችን ላይ ቀልድ በመስራት ነው። So ከዚህ በኋላ እንግዲህ ስለ ግቢ እናወራለን። በዚህ idea ላይ ሀሳብ አስተያየት ካላችሁ comment እንድትሰጡኝ፣ ሀሳብ ከተመቻችሁ ይህን ቪዲዮ like አድርጉት። የግቢን life በደንብ ማሳየት እፈልጋለሁኝ። ያው በብዙ vine ኦች ምናምን ተሰርቶበታል፣ ግን still በጣም ደስ የሚሉ፣ የሚያስቁ፣ cringe የሚያደርጉ ነገሮች አሉ። Share በማድረግም ይሄንን ቻነል አብረን እናሳድገው፣ እየተመካከርን ወደፊት መጣው።